ሰላም ነው። ጌታን እጅግ አድርገን እናመሰግናለን። ይሰማል ድምጼ? በጣም ደስ ይላል። ዛሬ ፊታችሁን ደግሞ ስላየናችሁ በጣም ደስ ብሎኛል። በጣም ከጠበቅኩት በላይ በመገኘታችሁ ደስ ብሎናል። ክብር ለጌታ ይሁን። አሜን ትላላችሁ? አሜን። ድፍረት ሰጡኝ። አሜን። እኔ እየፈራሁ ስለሆነ ማወራው እንድታበረቱኝ ነው። ቁጭጭ ምናምን ያለ ፊት እንሰማለን በሚል ስም እንድታዩ። ጌታ ይባርክ። በጣም ይከብዳል የእግዚአብሔር መድረክ። እሺ፣ ይለቀኛል። ጌታን እጅግ አድርገን እናመሰግናለን። ትናንትና ማታ የነበረ ሰው አለ? ትናንት የነበሩ ሰዎች እጃችሁን ከፍ አድርጋችሁ አሳዩ። በጣም ደስ ይላል። ጌታ ይባረክ። አስደናቂ ቃል ነበር የተካፈልነው። እግዚአብሔርን በጣም ነው የምናመሰግነው። በጣም እግዚአብሔር ይባርከው። የጨመረ የጠለቀ ነገር ነው። አጠር ያለ ሀሳብ ነው የነገረን፣ ግን የሚገርም ነገር ነው። እግዚአብሔር ልባችንን ሲነካ ያየነውና አመሰግናለሁ። እና ዛሬም ደግሞ እግዚአብሔር መንፈስ ቅዱስ እንደወደደ ያስተምረናል። ጌታ ይባረክ። የእግዚአብሔር ቃል ዛሬ የምንካፈለው ያው ወደምወደው መጽሐፍ ነው መወስዳችሁ። የምወደው መጽሐፍ በብዛት ማወራላችሁ ዕብራውያን መጽሐፍ ነው። ወደዛ ወስጃችሁ የተወሰነች ሀሳብ እናወራለን። መጨረሻ ላይ እንደ ጌታ ፈቃድ እንደሚያደርግ ያደርገናል። እንደዚህ ነው እንደዛ ነው ባንልም እግዚአብሔር በቃሉ መጨረሻ ላይ የወደደውን ያደርጋል። ዕብራውያን መጽሐፍ ምዕራፍ 7 ላይ ቁጥር 22 ላይ ያለ ቃል ነው የምፈልገው። እሱ መነሻ አድርገን ዕብራውያን 7:22 ላይ ወይ ከቁጥር 20 ጀምሬ ልንደርደርና ቁጥር 22 ነው የምፈልገው ሀሳብ፣ በሱ ዙሪያ ላይ ነው የምንነጋገረው። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ነህ ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን ካለ በኋላ የመልእክቴ ሀሳብ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ዋስ የገባው ሰው አሜን ይላል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እስቲ እንጸልይ። ኢየሱስ ለሚሻል ኪዳን ዋስ ሆኗል። እስቲ አጣጥሙት ይሄን ቃል። ስለ ዋስ ለእናንተ መናገር አያስፈልገኝም። የዋስ ስራ ምንድን ነው ብላችሁ ራሳችሁ ማሰብ ትችላላችሁ። ኢየሱስ ዛሬ በዓሉን ለማክበር የተሰበሰብንበት አጋጣሚ ወይም ቅድም እንዳልነው ገመድ ባማረ ስፍራ የወደቀልን እኛ ምክንያቱ ምንድን ነው ብንባል ዛሬ ኢየሱስ ለሚሻል ኪዳን ዋስ ሆነልኝ። እባካችሁ ዋስ ሆነልኝ። እግዚአብሔር ያብራልን። እስቲ አጣጥሙት። ዋስ ሆነልኝ፣ ዋስ ሆነልኝ፣ ዋስ ሆነልኝ። አሁን ለአንቺ ለአንተ ዋስ ሲገባህ ነበር። ምን ታይቶ ምን ተወዶ፣ እሱ ግን ዋስ ማንም ሊሆንሽ በማይችል ሁኔታ ውስጥ አንድ መጣ። አንድ ዋስ እኔ አለሁ አለ ላንቺ፣ እሷ እኔ አለሁ። ተባረክ። እስቲ አውሩ ከዋሳችሁ ጋር። ኢየሱስ። ኢየሱስ በሚሻል ኪዳን ዋስ ሆነ። እናመሰግናለን። የተሰራውን አስበን እናመሰግናለን። እውነት ጌታ ሆይ፣ ማስተዋል ከሰጠህን የምንደነቅበት እውነት ነው። የመቆማችን፣ እዚህ የመኖራችን ምስጢር ይሄ ነው። ወደ ሰማይ ወደ አብ የመግባታችን፣ አባ አባ ብለን መጥራታችን፣ ጌታ ሆይ፣ ያንተ ስራ ነውና እናመሰግናለን። ቃልን አስተምረን፣ ጥቂት ንገረን፣ ይበቃናል። ጌታ ሆይ፣ አስታውሰን፣ የተሰራውን የተደረገውን አስታውሰን፣ ወደኋላ ውሰደንና የሆንከውን ንገረን። እኛን ልታድን የከፈልከውን የተቀበልካቸውን ጽዋዎች ሁሉ አሳየን። መታሰቢያ ያድርጉት ብለሃልና እናስበው ዘንድ ዛሬ በዚህ ምሽት ተሰብስበናል። ፍቅራችን ይታደስ ጌታ፣ ይታደስ። አመዱን ዞር ዞር አድርገህ ፍቅርህን በውስጣችን አቀጣጥረው። ቸል ያልንበትን፣ ለአንተ ነገር ቸል ያልንበትን ያንን ጌታ ሆይ ዛሬ በፍቅር ትኩሳት ዳግም ንካን። እናመሰግንሃለን። በኢየሱስ ክርስቶስ ስም ቃልህ ይለቀቅ። ክፉ በኢየሱስ ስም ይመታ። የሚጫጫን ከዚህ ጉባኤ ይወጋ። ጌታ ሆይ፣ የሚጫጫን፣ የሚጫጫን ከምንም ጊዜ በላይ ይሄንን ክቡር ቃል ሊቋቋሙ የሚመጡ ርኩሳን የጨለማ ኃይላት ይመቱ። ሰይፍ ይብላቸው። አሁን የእግዚአብሔር መልአክ ይምታችሁ። በኢየሱስ ስም ተመቱ። አባት ሆይ ጊዜውን ባርክልን። በኢየሱስ ስም አሜን። ኢየሱስ ክርስቶስ ለተሻለ ኪዳን ዋስ ሆኗል። ይገርማችኋል። ዛሬ ያለንበት ጊዜ ብዙ ቃል ኪዳኖች የሚደረጉበት ጊዜ ነው ያለነው። ወንድ ከሴት ጋር፣ አገር ከአገር ጋር፣ መሪዎች ከመሪዎች ጋር በዓለማችን ላይ ብዙ ቃል ኪዳኖች ይደረጋሉ። በዚህ ሰዓት ላይ ችግሩ ቃል መግባት ሳይሆን የገቡትን ቃል የመፈጸም ነገር ነው። ዛሬ ደግሞ የጠፋው ሰዎች ኪዳናቸውን ሲያፈርሱ ይታያል። 90% የሚሆኑ ኪዳኖች ይፈርሳሉ። ትናንትና ማን ይለየናል የተባባሉ ባልና ሚስቶች፣ ትናንት በአደባባይ የዳርናቸው ሰዎች ከቅርብ አጭር ጊዜያቶች ውስጥ ደግሞ ለመገዳደር ሲፈላለጉ ኪዳን ሲፈርስ እናያለን። ሰዎች የገቡትን ቃል ሲጥሱ ይታያል። አገር ከአገር ጋር፣ መሪ ከመሪ ጋር እንደዚሁ ኪዳኖች ይፈርሳሉ።
ከዚህ የተነሳ ለቃል ኪዳን ያለ መንፈስ የተበላሸ ሆኗል። ቃል ኪዳን በጣም የወደቀበት ጊዜ ቢኖር አሁን ነው። ለምን? ለቃል ኪዳን ታማኝነት ስለጠፋ። እዚህም ይመስለኛል ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ለጢሞቴዎስ በመጨረሻው ዘመን ይለዋል የሚያስጨንቅ ዘመን እንደሚመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች ካለ በኋላ ከዳተኞች፣ ክህደት ይበዛል። ስለዚህ ኪዳኖች እየፈረሱ ባሉበት ሰዓት ላይ ያለን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ቃል ኪዳን ገብቶልናል። ስሙም አዲስ ኪዳን ይባላል። ወንድሞቼና እህቶቼ ይሄ ኪዳንስ ምንድነው እርግጠኛ የሚያደርገን ላለመፍረሱ? እግዚአብሔር ሐሳቡን ቢቀይርስ? እግዚአብሔር ሐሳቡን ቢቀይርስ? እግዚአብሔር ቃሉን ቢያጥፍስ? አትሰጉ? ዘመኑ እንዲህ እየከፋ ከሄደ ይሄ ነገር ወደ እግዚአብሔር የሚሄደው እግዚአብሔርን በቃ ብሎ ኪዳኑን ቢቀይርስ? ታዲያ ምንድን ነው ዋስትናችን? ዛሬ ለብዙ ነገሮቻችን ዋስትና እንጠይቃለን አይደል? ለምንገዛቸው መኪናዎች ዋስትና አለን፣ ለቤቶቻችን ዋስትና አለን፣ ለራሳችን ለልጆቻችን ጉዳት ቢደርስብን ብለን ለብዙ ነገሮች ኢንሹራንስ አለ። ታዲያ ለዚህ የአዲስ ኪዳን ዋስትናስ ምንድን ነው? እንዲህ ተሰብስበን ተሰብስበን አንድ ቀን ኪሳራ ላይ ብንወድቅስ? አስባችሁ አታውቁም? ውይ ዛሬ አስቡ። እውነት ስንት ዓመት ተከትለነው ተከትለነው በቃ አንድ ቀን በቃ ቢባልስ ምንድን ነው ዋስትናችን? ዛሬ ዋስትናችሁ መስማት ትፈልጋላችሁ? እርግጠኛ መሆን ትፈልጋላችሁ? ኧረ ለቀቅ አድርጉ። ትንሽ ፋሲካ አይደል እንዴ? ዘና በሉ። እግዚአብሔር ለቃሉ ታማኝ ነው። እንግዲህ አሁን በዚህ ሀሳብ ዙሪያ ነው ይዣችሁ የምፈሰው። የእግዚአብሔር ቃል ሲናገር በዘፍጥረት 15 ቁጥር 1 ላይ ከዚህ በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው አለው። አብርሃምም የቤቴ ወራሽ ኤሌዘር ሊወርሰኝ ነው። እግዚአብሔርም ከአብራክ የሚከፈል ልጅ ወራሽ ይሆንሃልና አትፍራ አለውና ወደ ውጭ አወጣውና እግዚአብሔር እስቲ ሰማይን ተመልከት አለው። መቁጠር ትችላለህ አለው። ከዋክብትን መቁጠር ትችላለህ? ዘርን እንደዚህ አበዛዋለሁ አለው። መጽሐፍ ምን ይላል? አብርሃም አመነ ጽድቅም ሆኖ ተቆጠረለት። ከዚህ በኋላ ነው እንግዲህ ዘፍጥረት 15:7 ላይ እግዚአብሔር ድጋሚ አብርሃምን እንደዚህ አለው፣ ከከለዳውያን ኡር ያወጣሁ እግዚአብሔር አምላክህ እኔ ነኝ አለው። እችን ምድር አወርስሃለሁ ብሎ እግዚአብሔር ለአብርሃም ቃል ገባለት። እችን ምድር እሰጥሃለሁ አወርስሃለሁ አለው። አብርሃምም አስከተለና አንድ ጥያቄ ጠየቀ። እግዚአብሔር ሆይ እችን ምድር እንደምወርሳት በምን አውቃለሁ? ይገርማል። ልጅ እሰጥሃለሁ ሲለው እሺ ብሎ ነው ለቀም የሚያደርገው። በልጅ ጉዳይ አልተጠራጠረውም። እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ግን ይችን ምድር እሰጥሃለሁ ሲለው ጌታ ሆይ እችን ምድር እንደምትሰጠኝ በምን አውቃለሁ? አብርሃም እርግጠኝነት ፈለገ። አብርሃም እግዚአብሔር ፊት ዋስትና ፈለገ። እውነትህን ነው፣ ይችን ምድር ትሰጠኛለህ፣ እርግጠኛ ነህ? ምንድን ነው የምትሰጠኝ ዋስትና? እንደዚህ አትጠይቁም? አንዳንዴ እንደ አብርሃም ጥያቄ የላችሁም? አንዳንዴ መጽሐፍ አንቺን የእግዚአብሔር ልጅ ነሽ ሲልሽ እግዚአብሔር ልጅ እንደሆንኩ ለምን እግዚአብሔር ጸሎትሽን ይሰማል የሚል ቃል ታነቢና እግዚአብሔር ጸሎቴን እንደሚሰማኝ በምን አውቃለሁ? የእግዚአብሔር መንግስት ወራሽ ነሽ፣ በስሙ እንደዚህ ሆኖልሻል። ብዙ ጥያቄዎችን መጽሐፍ ቅዱሳችን ስንጠይቀው በምን አውቃለሁ የሚል ጩኸት ውስጣችን አለ። ለምን? እርግጠኛ መሆን ስለሚፈልግ፣ ውስጣችን እርግጠኝነትን ስለሚፈልግ ጥያቄ ይጠይቃል። እዚህ እግዚአብሔር ቃል በሉቃስ 1:18 ላይ ለዘካርያስ መጣና መልአኩ ጸሎት ተሰምቷል፣ ልጅ ትወልዳለህ ሲለው ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች፣ ይህንን በምን አውቃለሁ? ዛሬ በጥያቄ የተሞላ ብዙ ማንነት ይዘን ቁጭ ብለናል። ጌታ ሆይ፣ በእውነት አንተ ቤተ ክርስቲያን ካልካት እቺ እውነት ቤተ ክርስቲያን ቅርጿ እንደዚህ ነው ወይ? እግዚአብሔር ሆይ፣ በእውነት አንተ አለህባት ወይ? አንተ እንዳለህባት በምን አውቃለሁ የምንለው ጥያቄ ነው። ጌታ ሆይ፣ የተናገርከን ነገር ብዙ ነው፣ የሰጠን ተስፋ ብዙ ነው። ግን እግዚአብሔር ሆይ የሆነ አይደለም። ግን ይሄ እንደሚሆን በምንድን ነው የምናውቀው? ጠይቀዋለሁ ጌታ። አብርሃም ጥያቄ ጠየቀው፣ በምን አውቃለሁ? እግዚአብሔርም እንደዚህ አለው፣ ተከተሉኝ። ዘፍጥረት 15 ቁጥር 9 ላይ እግዚአብሔርም እንደዚህ አለው፣ አብርሃም ከእኔ እርግጠኝነት ፈለግ፣ ዋስትና ፈለግ፣ ለዚህ ነገር አስተማማኝ ነገር ፈለግ፣ ችግር አለ እሰጥሃለሁ አለውና እንደዚህ ይላል የእግዚአብሔር ቃል ዘፍጥረት 15 ቁጥር 9 ላይ፣ እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አምጣልኝ አለው አብርሃም። አብርሃምም አመጣለት። ሁለት ቦታ ቁረጠውና በትይዩ አስቀምጥልኝ አለው። እየቆራረጠ በዚህና በዚህ ጋር ደረደረለትና አስቀመጠለት። ዋኖሱንና እርግቡን ግን አልከፈላቸውም ይላል። ምናልባት ትንሽ ስለሆኑ ይሆናል። አሁን አብርሃም እርግጠኝነት ፈልጓል። አብርሃም ዋስትና ፈልጓልና እግዚአብሔር okay ስጋዎቹን ቆራርጥልኝ አለው፣ በዚህ በኩልና በዚህ በኩል። ይገርማችኋል። በእነ አብርሃም ጊዜ እንደዚህ አይነት የኪዳን ስርዓት አለ። ሁለት ሰዎች ቃል ኪዳን ሲገባቡ ስጋ ይቆራርጡና በመሃል ክፍት ያደርጉና እኔና ሰሌ ለምሳሌ ቃል ኪዳን ብንገባባ ስጋዎቹን ቆራርጠን እንደዚህ አድርገን እሱ እዛ ጫፍ ይቆማል፣ እኔ እዚህ ጫፍ ቆሜ ሰሌ ብከዳ ለአንተ ታማኝ ባልሆን እንደዚህ ስጋ ምን ያድርገኝ ይቆራርጠኝ፣ እሱም እዛ ሆኖ እኔም ባንተ ታማኝ ባልሆን እንደዚህ ይቆራርጠኝ። እንዲህ አይነት ስርዓት አላቸውና እግዚአብሔር እንደዚህ አለው አብርሃምን፣ አብርሃም አለው ዋስትና ፈልገሃል፣ አስተማማኝ ነገር ፈልገሃል፣ በል ስጋ ቆራርጥልኛል። አብርሃምን ስጋውን ቆራረጠ፣ መጠበቅ ጀመረ። ይገርማችኋል። ኤርምያስ 34 ቁጥር 18 ላይ ሄዳችሁ ስታነቡ ይህን ቃል ያጠናክረዋል። ምን ይላል? ኤርምያስ 34:18 ኪዳኔን ያፈረሱትን፣ እኔ ላንብበው፣ ግድ የለም አትድከሙ እናንተ፣ ለጆሮአችሁ እግዚአብሔር ይስጥልኝ። እኔ አነበዋለሁ። እንደ ማስታወሻ ከፈልጋችሁ ያዙት። ኤርምያስ 34:18 ላይ ኪዳኔን ያፈረሱትን በፊቴ የገቡትን የኪዳኑን ቃል ያልፈጸሙትን ሰዎች ስጋውን ሁለት ቦታ ከፍለው በመካከል እንዳለፉት እንደ እምቦሳው አደርጋቸዋለሁ። የይሁዳንና የኢየሩሳሌም መሪዎች የቤተ መንግስቱን ባለሟሎች ካህናቱንና በእንቦሳው መካከል ያለፉትን ሕዝብ ሁሉ ነፍሳቸውን ለሚሹ ጠላቶቻቸው አሳልፌ እሰጣለሁ አለ እግዚአብሔር። ስለዚህ እግዚአብሔር በላለው አብርሃምም ቆራረጠ ይላል የእግዚአብሔር ቃል። ዘፍጥረት 15:17 ወይም ቁጥር 12 ላይ ጊዜው ከመምሸቱ የተነሳ ይላል ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደ፣ የሚያስፈራም ድቅድቅ ጨለማ መጣበት። በዛ ሰዓት እግዚአብሔር ስለ እርሱና ዘሩ በዝርዝር በዝርዝር ነገር።
ምድሪቱን እንደሚሰጠው፣ መቼ እንደሚሰጠው፣ ዘመኑ መቼ እንደሆነ በዝርዝር በዝርዝር እግዚአብሔር ነገረው። ዘፍጥረት 15 ቁጥር 17 ላይ ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ ይላል። ልክ እግዚአብሔር ከዚህ በኋላ ለአብርሃም ከነገረው በኋላ ቁጥር 17 ላይ ፀሐይ ገብታ ከጨለመ በኋላ የምድጃ ጢስ የሚንበለበል ፋና ታየ ይላል። አስፈሪ ድቅድቅ ኃይል መጣ። የሚገርም ነው። ቀጥሎ የሆነው ነገር አብርሃም በዛ ፍርሃትና እንቅልፍ ላይ እያለ የሰራዊት ጌታ እግዚአብሔር ብቻውን አብርሃምን ሳይጠብቅ በእነኛ በተቆራረጡት ስጋዎች መካከል አብርሃምን ያልጠበቀ ኪዳን፣ ከአብርሃም ጋር ያልሆነ ኪዳን፣ የሰራዊቱ ጌታ ብቻውን በስጋው መካከል አለፈ። አለፈና አብርሃም ቃል እገባልሃለሁ ብሎ ለኪዳኑ ቃል ገባለት። ይሄ እግዚአብሔር ለአብርሃም የገባው ኪዳን ለፍጻሜው ኪዳን አመልካች ነበረ። ዛሬ እኛ ለተሰበሰብንበት፣ ዛሬ እኛ ላለንበት ለዚህ አዲሱ ኪዳን አመልካች ኪዳን ነውና እግዚአብሔር አሻግሮ የሚያየው ይህንን የመጨረሻውን ኪዳን። መጽሐፍ ሲናገር ገላትያ ላይ በአብርሃም በኩል ያለው ነገር መጥቶ ድምዳሜ የሚያገኘው ክርስቶስ ላይ ነው። ለዘሮቹ አይልም፣ ለአንድ እንደሚናገር ለዘሩ ይላል። እሱም ኢየሱስ ነው ብሎ መጽሐፍ ቅዱስ ይናገራል። አሁን ስሙኝ እንግዲህ፣ አሁን ከዚህ በኋላ ነው እንግዲህ እግዚአብሔር አዲሱን ኪዳን ሊመሰርት ሲፈልግ በሚቃጠል መስዋዕት፣ ስለ ኃጢአት በሚሰዋ የበግና የፍየል ኮርማ መስዋዕት ደስ አልተሰኘም። አሁን እግዚአብሔር በስጋ በተቆራረጡ መካከል ማለፍ አልፈልግም። እዚህ የዕብራውያን ጸሐፊ ምዕራፍ 10 ቁጥር 5 ላይ ስለዚህ ወደ ዓለም ሲገባ ይላል መስዋዕትን አልወደድክም፣ ስጋን ግን አዘጋጀህልኝ ተብሎ እንደተጻፈ እግዚአብሔር አዲሱን ኪዳን ሊገባ ሌላ ስጋ ፈለገ። ሌላ ንጹሕ ስጋ፣ ግን በደል የተሸከመ ስጋ። ለአብርሃም ቅድም እግዚአብሔር ስጋን ቆራርጥልኝ እንዳለው አሁን እግዚአብሔር የፈለገው ስጋ በመደብደብ ብዛት የተቆራረጠ የሰው ስጋ፣ በስቃይ የተደበደበ የሰው ስጋ፣ እንወደው ዘንድ ደም ግባት የሌለው ስጋ፣ ከህመሙ የተነሳ የሕማም ሰው የተባለ፣ ደዌን የሚያውቅ። እግዚአብሔር ለአብርሃም የገባለት ኪዳን ከአብርሃም እግዚአብሔር ምንም ቅድመ ሁኔታ አልፈለገም። ለምን? አብርሃም እንቅልፍ ተኝቶ ነበረ። እግዚአብሔር ግን የመጨረሻውን ኪዳን ትናንትና ባከበርነው የፋሲካው በግ ላይ በዓሉን ስናከበርንለት ትናንት ማታ ላይ ከቀኑ 6 ሰዓት ላይ አብርሃም እንቅልፍ እንቅልፍ ብሎታል። የናዝሬቱ ኢየሱስ ግን የናዝሬቱ ኢየሱስ ግን እጁ ተወጥሮ በመስቀል ላይ ነበር። ለምን? እግዚአብሔር የፍጻሜ ኪዳን ሊገባ። ቀኑ መሽቶ ነበር ይላል አብርሃም። ልክ ነው። ይሄ የሚታየው የፀሐይ የተፈጥሮ ፀሐይ ብርሃን ጨልሞ ነበረ። ለምን? እግዚአብሔር ከአብርሃም ጋር ቃል ኪዳን ሊገባ ሲመጣ፣ ወደ ኢየሱስ ግን ሲመጣ ከቀኑ 6 ሰዓት ላይ እንደሆነ መጽሐፍ ይናገራል። ልክ ከቀኑ 6 ሰዓት ላይ ፀሐይ ይላል መጽሐፍ ኪዳን ማለት እግዚአብሔር ከልጁ ጋር የመጨረሻውን ኪዳን ሊገባ ነበርና እግዚአብሔር ሲያልፍ ወደ መስቀሉ የሰራዊት ጌታ እግዚአብሔር ሲመጣ ፀሐይ ጨለመች። አይ ማየት አልቻለችም፣ ጋረዳት የሰራዊቱ ጌታ። ለምን? የፍጻሜውን ኪዳን ከልጁ ጋር ሊገባ። እሱ ብቻ አይደለም፣ ሰባት ነገር ነው የሆነው። የቤተ መቅደሱ መጋረጃ ከላይ እስከ ታች አለቶች ተሰነጣጠቁ ይላል። መቃብራት ተከፈቱ ይላል። ያንቀላፉ ብዙ ቅዱሳን ተነሱ።
ኢየሱስ ጌታ ነው።
ለምን? እግዚአብሔር የፍጻሜ ኪዳን ሊገባ እያለፈ ነበር ወደ መስቀሉ።
አሜን። ኢየሱስ ጌታ ነው።
የመቶ አለቃውና ጓደኞቹ አይተው የሆነው አይተው አዩት። በእውነት አሉ። ሃሌሉያ። እስቲ አሜን አሜን። በእውነት አለ መቶ አለቃው፣ በእውነት ለካ ይሄ የእግዚአብሔር ልጅ ነበር። አዲስ ኪዳን እግዚአብሔር ከልጁ ጋር የገባው ኪዳን፣ እኔና አንተን ያላማከረ ኪዳን፣ እኔና አንተን ቅድመ ሁኔታ ያልጠየቀ ኪዳን። ስምህ ብሩክ ይሁን። በብሉይ ኪዳን፣ የብሉይ ኪዳን እግዚአብሔር ከሕዝቡ ጋር ነበር የገባው ኪዳን። ስሙ ይበል። ብሉይ ኪዳን ከባድ የሆነበት ልንገርህ። ብሉይ ኪዳን እግዚአብሔር ከሕዝቡ ጋር ነው ኪዳን የገባው። ሊታዘዙት፣ ካልታዘዙ ሊቀጣቸው፣ ከታዘዙ ሊባርካቸው። ለዚህ ነው እስራኤልን ሁል ጊዜ የሚቀጣት፣ አሳልፎ ይሰጣታል፣ አሳልፎ ይሰጣታል። ለምን? ኪዳኑ ነዋ፣ ስምምነቱ ነዋ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። ኪዳኑ እንደሱ ነዋ። አዲስ ኪዳን ግን እግዚአብሔር ከኔ ጋር ኪዳን አልገባም። ለምን? ከኔ ጋርማ ገብቶ ቢሆን ኖሮ እንደዚህ ሳምታታ ሁሌ እግዚአብሔር ሰይፍ ይመታኝ ነበር። ለካ እግዚአብሔር ከልጁ ጋር የገባው። እስቲ ለጌታ ክብር አምጡ። ሃሌሉያ። ለካ ያመለጥነው በልጅ በኩል መጥተን ነው። እስቲ አሜን። ግዴላችሁ ለፋሲካ አሜን በሉ። ለምን ያልሆነ ቀሚስ አለ። አሜን። አዲስ ኪዳን አለው ነገር በአንተ በኩል የመጡትን ሁሉ አድናቸው። ስለዚህ የዕብራውያን ጸሐፊ እንደዚህ አለ፣ Congra፣ እንኳን ደስ አላችሁ፣ ኢየሱስ ለሚሻለው ኪዳን ዋስ ሆነ። ዋስ ማለት ወንጀለኛን የማስፈታት ብቃት አቅም ያለው ማለት ነው። የጌታ ኢየሱስ ዋስነት እንደተለመዱት አይነት ዋሶች አይደለም። የኔ ጌታ፣ የምናውቃቸው ዋሶች በምድር ላይ አሉ። ዛሬ ዋስ ይሆነኛል፣ ነገ ስፈለግ አንጠልጥሎ ጆሮዬን ወስዶ ያስረክበኛል። ዛሬ ዋስ ይሆነኛል፣ ነገ ወስዶ ያስረክበኛል። ሲሞትብኝ ሌላ ዋስ እፈልጋለሁ። ለምን ሌላ ዋስ ያስፈልገኛል? መንከራተት። ኢየሱስ ተዋቸው የሚል ዋስ ሰምታችኋል? እነሱን ተዋቸው፣ እኔን ያዙኝ ያለ ዋስ በጣም ይገርማችኋል። መጽሐፍ ቅዱስ ላይ ጌታ ኢየሱስን ጠበቃ ይለዋል። ጠበቃ ማለት ምን ማለት ነው? የሚሟገት ነው ከዳኛው ጋር አይደለ? ኧረ ስነ ስርዓት ያዙ። ጠበቃ ከዳኛው ጋር አይደለም። ጠበቃ ከከሳሽ ጋር ነው የሚጠቃጨቀው። ዳኛው ቁጭ ብሎ ነው የሚሰማው። ጠበቃ ከሳሽ አለ። አቤት የናዝሬቱ ኢየሱስ ጠበቃ አለው። ትክክል ነው እንዴ? ንጉስ አሜን። እስቲ እናንተ ወገኖች እስቲ አሜን በሉ። ተመልከቱ፣ ጠበቃም ነው፣ ይከራከራል። ከዛ ከከሳሻችን ጋር ደግሞ ዋስ ነው። ሁለቱንም እኮ ነው አጣምሮ የሚያስገርመኝ ግን ብዙ ጊዜ ሰዎች ሲያጠፉ፣ በሆነ ምክንያት አጥፍተው ሲያዙ ግድ ነው የዋስትና መብታቸው ይከበራል። እውነት አይደል? ይከበራል እኮ። ስለዚህ ዋስ አምጣ ነው የሚባለው። ስለዚህ ወይ ዋሱ ብር ይዞ ይመጣ ይሆናል፣ ወይ ደግሞ ሊብሬውን ያስይዛል። ብቻ የሆነ ነገር ፍርድ ቤቱ ይጠይቀዋል፣ የዋስ መብቱ ለሰውየው እንዲከበር። የሞት ፍርድ ለተፈረደበት ሰው ዋስ ይቀርባል? የሞት ፍርድ ለተፈረደበት ሰው ዋስ ይቀርባል ወይ? የማይቀርብበት ምክንያቱ እኮ ምንድን ነው? ፍርዱ የጠየቀው ምን ስለሆነ ነው? ህይወት። ቅጣቱ የጠየቀው ህይወት ስለሆነ አሁን ህይወት የሚከፍል ነው አሁን የሚያስፈልገው። መጽሐፍ ሲናገር በበደላችሁና በኃጢአታችሁ ሁላችሁ ምን ነበራችሁ? ስለዚህ ሁላችንም ምን ያስፈልገናል? ዋስ። አሁን በምድራዊ ዋስ ብትሄዱ ሞት ለተፈረደበት ሰው ዋስ ማቅረብ አንችልም። ህይወት የሚሰጥ የለም። ህይወት የሚሰጥ አለመኖሩ ብቻ አይደለም፣ ንጹሕ የሆነ ሰው። አንዲት አቃቢ ሕግ ጓደኛ አለችኝ እና በስልክ እናወራለን። እዚህ ቅርብ ሀገር ነው ያለችው፣ አቃቢ ሕግ ናትና አንድ ቀን የሆነ ነገር እያወራሁላት እያለ ቆይ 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 አለችኝ። በፍርድ ቤት ቋንቋ የሆነ ነገር አወራችኝ። ሞት አለችኝ፣ ወይም የሞት ፍርድ አለችኝ። የሞት ፍርድ ታላቅ ወንድም ነው ያለው፣ ታናሽ ወንድም የለውም አለችኝ። ሰላም ነው አይደል? እና ምን ማለትሽ ነው አልኳት። የሞት ፍርድ ታላቅ ወንድም ነው ያለው፣ ታናሽ ወንድም የለውም አለችኝ። አልገባ ሲለኝ እንደገና ቆይ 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 ደግሞ ሌላ ልጨምርልህ አለችኝ። የእድሜ ልክ ፍርድ ታውቃላችሁ አይደል? የእድሜ ልክ ፍርድ፣ የእድሜ ልክ ፍርድ ደግሞ ታላቅ ወንድም የለውም፣ ታናሽ ነው ያለው። ዞር አለባችሁ። ልድገመው እንደገና። የሞት ፍርድ ታላቅ ወንድም ነው ያለው። የሞት ፍርድ የሚዳኘው ሞት የተፈረደበት ሰው ታላቅ ወንድም አለው አለችኝ። አልገባ ሲለኝ እድሜ ልክ የተፈረደበት ሰው ታናሽ ወንድም ነው ያለው አለችኝ። ምን ማለት ነው ታውቃላችሁ? እድሜ ልክ የተፈረደበት ሰው በፍርድ ቤት ሕግ አለችኝ ከተጠየቀለት የሚጠየቅለት ታናሽ ወንድም አለው፣ እሱም 25 ዓመት። ዳኛው የሚጠየቀው ይሄ ነው የሚጠየቀው። እድሜ ልክ ሰው ሲፈረድበት አለች፣ ጠበቃውም የሚያቀርበው እባክዎትን ክቡር ፍርድ ቤት ሆይ ከእድሜ ልክ ወዴት ነው የምታመጪው? ወደ 25 ዓመት። ለዚህ ነው ታናሽ ወንድም የተባለው። የሞት ፍርድ ግን የተፈረደበት ምንድን ነው ያለው አልኩኝ? ታላቅ ወንድም ነው አለች። ምን ማለት ነው አልኳት። ይኸውልህ አለች፣ የሞት ፍርድ ሲፈረድ ግራና ቀኝ ታይቶ በቃ ይገባዋል፣ ጥፋተኛ ነው፣ የሞት ፍርድ ይፈረድበት። የሞት ፍርድ የተፈረደበት ሰው ያለው አማራጭ አንደኛው መሞት ነው። ሰማችሁ? የሞት ፍርድ የተፈረደበት ታናሽ ወንድም የለውም፣ መሞት ነው አለች። ግን አንድ አማራጭ አለው። ምን አለው አልኳችሁ? ታላቅ ወንድም። ታላቅ ወንድሙ ምንድን ነው ታውቃለህ? ምህረት። ወይ የሞት ፍርድ የተፈረደበት ሰውዬ ንጉሱ ጋር ቀርቦ አለች፣ ወይ ጠቅላይ ሚኒስትሩ ጋር ቀርቦ ጠቅላይ ሚኒስትሩ ወይ ይገለዋል ወይ ምን ያደርገዋል?
መጽሐፍ እንደሚናገረው ሁላችንም ትናንትና ወሲ ነገር የእግዚአብሔር ቁጣ ሊበላን እግዚአብሔር already ሕጉ ምን ፈርዶብናል? ሞት። እስቲ በሉት ወንድሞቼ፣ እህቶቼ፣ እንደዚህ ሞት ተፈርዶብን እያለ እግዚአብሔር ግን ይሄንን ዋስ በእኛ ፈንታ ሰጠና ዋሳችን ሄዶ ስለኛ ዋጋ ከፈለና እግዚአብሔር በምህረት እኛን አሰበ። ክብር ለዘላለም ለስሙ ይሁን። ዛሬ እዚህ ቁጭ ብለን ስንሰማ የእግዚአብሔር ቃል ምህረት ምን አይነት ዋስ ነው? ዋስ አንቀይርም። አሁን በየዓመቱ ይዘን ዋስ አንቀይርም። አንዴ ለመጨረሻ ጊዜ መስዋዕት ሆኖ አብን አርክቶ በሰማያት የተቀመጠ ዋስ። ክብር ለስሙ ይሁን። ይገርማችኋል። ዋስነቱ የሚያስገርመው ሶስት ነገር ፈጥኜ ልንገራችሁ። ከምድራዊ ዋስ የማያሰጋ ዋስ፣ ቅድም ዋስትና ብያችኋለሁ። የማያሰጋበት ምክንያቱ ምንድን ነው ብትሉኝ፣ ይሄ ዋስ አንደኛ የማይሞት ነው።
ኢየሱስ ጌታ ነው።
ከአዳም ጀምሮ የሰው ዘር በሙሉ እንደ ማቱሳላ ለምን ጥግ ረዥም ዕድሜ አትኖሩም? ኖራችሁ ኖራችሁ ትሆናላችሁ፣ ትሞታላችሁ። አፈር ነህና ወደ አፈር ትመለሳለህ ይላል። የአዲስ ኪዳናችን ዋስ ግን እድሜ የሚገድበው፣ ዘመን የሚገድበው፣ የሆነ ነገር የሚገድበው፣ አርጅቶ አርጅቶ የሚሞት ሳይሆን ሞትን አሸንፎ የተነሳ ምን አይነት ድንቅ ዋስ ነው! ሞት ይይዘው ዘንድ የማይችል ዋስ። ሰዎች ቃል ኪዳን ገብተውልናል፣ እናደርግላችኋለን ብለው ሳይፈጽሙልን ሞተው ዛሬ በመቃብር ናቸው። እሱ ግን ሞትን አሸንፎ ተነስቶ በሰማያት ስለተቀመጠ ቃሉን የመፈጸም አቅም ያለው ጌታ ነው። ስሙ ለዘላለም ብሩክ ይሁን። እሱም አለ በራእይ 1 ላይ ሞቼ ነበርኩ፣ አሁን ግን ሞቼ ነበርኩ አለና አሁን ግን ከዘላለም እስከ ለዘላለም ሕያው ነኝ።
ኢየሱስ ጌታ ነው።
የብዙ ሃይማኖት መሰረቶች ሞተዋል። የብዙ ሃይማኖት እንትበሎች ሸተዋል፣ በስብሰዋል። ኢየሱስ ግን መቃብሩ ምንድን ነው? አይደል? ያያለ እኛ በእምነት ከእናንተ መቃብሩ ምንድን ነው? ፈላሻዎች ተነቃቁ ካሉበት። መቃብሩ ምንድን ነው? ስለዚህ ዋሳችን አያሰጋንም። አሸንፎ ሞትን ተነስቶ ክብር ለስሙ ይሁን። በጣም የሚገርመኝ ሌላው ዋሳችን አስተማማኝ የሆነበት ምክንያት ሲናገር የእግዚአብሔር ቃል በዕብራውያን ላይ ካህናት ወይም ዋስ የሆነበት ሚስጥር በመሐላ ነው። ወይኔ ባለ እግዚአብሔር ታውቃላችሁ፣ እስራኤላውያን ሄዳችሁ ካህናቱ በብሉይ ኪዳን የነበሩት ካህናት የሌዊ ዘር በሙሉ በምርጫ ነው እግዚአብሔር መረጠ። ይሄን ዘር ፈልገዋለሁ ብሎ መረጠ። መረጠና ያገለግሉት ጀመር፣ ያገለግሉት ጀመር። ወደ ኢየሱስ ሲመጣ ግን መጽሐፍ ሲናገር በመዝሙር 110 ቁጥር 1 ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር በራሱ ምን አደረገ? ይኸውላችሁ መሐላ በሰው ልጆች መካከል የሚደረግ ነው። ክርክር የሚወገደው በመሐላ ነው። እኔና ወንድሜ ባንግባባ ተያይዘን ቤተ መቅደስ ሄደን እንምላለን። ከእኔና ከእሱ ምን በሚያደርገው መሐላ እኛ እርስ በርስ እንድንግባባ ነው። አስበው አስበው brother፣ እግዚአብሔር ወደ ላይ ሲመለከት የሚበልጠው የለም። ሁላችንም ታች ነን። በማን እማልላችኋለሁ? በራሴ። ይሄ ዋስ እንደማይቀየር እግዚአብሔር ምን አደረገ? የተማለለት ዋስ። አንሰጋም፣ አንሰጋም። እግዚአብሔር ለልጁ ምሎለታል። ይገርማችኋል። አንብቡት ዕብራውያን 6 ላይ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ እየባረኩ ባርካለሁ፣ እያበዛው አበዛለሁ ብሎ ከእርሱ በሚበልጥ በማንም ስለሌለ እግዚአብሔር በራሱ ምን አደረገ? አብርሃምን ለማብዛት እኮ ነው። አበዛው አላበዛው? እንደገና መዝሙር 89 ላይ ሄዳችሁ አንብቡት። እኔ በቅድስናዬ ምያለሁ፣ ዳዊት ባሪያዬን አልዋሸውም ምያለሁ አለና ንግስና ከቤቱ አይጠፋም አለ። እውነትም እግዚአብሔር እንደማለው አደረገ። አንተ brother፣ እግዚአብሔር ለአብርሃም ምሎ ካደረገለት፣ ለዳዊት ምሎ ካደረገለት፣ ለናዝሬቱ ኢየሱስ መጨረሻው ልንገራችሁ፣ አስተማማኝነቱ ደም፣ የኢየሱስ ክርስቶስ ደም። መጽሐፍ ቅዱሳችሁን ስታነቡት ጌታ ኢየሱስ ወደ ሰማይ የገባው የፍየሎችና የጥጃዎችን ደም ይዞ አይደለም። ነገር ግን የዘላለም ደህንነት ሊያስገኝልን የራሱን ደም ይዞ እንደገባ መጽሐፍ ቅዱስ ይናገራል። የብሉይ ኪዳን ካህናት አስቀድሞ ለራሳቸው ከዛ በኋላ የሕዝብን ይዘው ወደ ምድራዊ ቤተ መቅደስ ቅድስተ ቅዱሳን ይገቡ ነበር። ኢየሱስ ክርስቶስ ግን ዋስ የሆናቸው ልጆቹን ይዞ የብሉይ ኪዳኑ ደም ሕሊናን ከሞተ ስራ አያነጻም ነበረ። ድግግሞሽ ነበረ። በየዓመቱ የሚፈስ የበግ ደም ነበረ። እግዚአብሔር አልፈልግም አለ። አንድ ንጹህ ደም ሕሊናን ከሞተ ስራ ምን የሚያደርግ? እንዲህ አይነት ዋስ በሰማይ ሄዶ ተቀመጠ። የዕብራውያን ጸሐፊ ደስ ይለኛል ሲናገር ዕብራውያን 12 ከአቤል ደም ይልቅ የሚሻለውን የሚናገር የክርስቶስ ደም። ወደዚህ ደርሳችኋል። የአቤል ደም፣ በምድር ላይ የተገደሉ ሰዎች ደም ይጮኻል። አትፈርድም ወይ? የፍትህ ያለህ መቼ ነው የምትፈርደው? እግዚአብሔር ሆይ እያሉ የሰው ደም በሙሉ በምድር ላይ ያለ ይጮኻል። አይገርምም? ሌላ ደም ደግሞ ይጮኻል። አንድ የተለየ ደም ደግሞ ይጮኻል። አጯጯሁ የተለየ ነው። ይገርማችኋል። አቤልና ኢየሱስ የሚያመሳስላቸው ነገር አለ። ሁለቱም በሰው እጅ ነው የተገደሉት። ግን የሚለያቸው አጯጯሃቸው እኮ ነው። አቤል እስከ መቼ ይላል፣ ኢየሱስ ደግሞ ምሕረት። ታውቃላችሁ፣ ደም ይጮኻል። የኢየሱስ ክርስቶስ ደም ዛሬም እየጮኸ ያለው ለሰው ልጆች ሁሉ ይቅርታ ያስገኝ ዘንድ ሊቀ ካህኑ በሰማያት ሄዶ ዋስ ሆኖ ተቀመጠና ለሰው ልጆች ሁሉ፣ አብዛኛውማ ለእኛ ደሙ በማዕተብ በግንባራችን የተቀመጠ። ክብር ለስሙ ይሁን። ደሙ ማምለጫችን፣ ደሙ መደበቂያችን፣ ደሙ አጥራችን። ምን አይነት ዋስ ነው ወገኖች! ይህን ሰምታችሁ ክብራችሁን ጣሉለት፣ ግድ የላችሁ። ምን አለ ሰው የመሆናችን ሚስጥር ይሄ ዋስ። እንዳልሰጋ አደረገኝ እግዚአብሔር። ዋስትና አለኝ። እንዴት አይነት ዋስትና ነው! አትሰጉም አይደል? ውድ መኪናዎቻችሁን ውጭ አቁማችኋት ወደ ቤት ስትገቡ አትሰጉም አይደል? አትሰጉም አይደል? ነው ትጠብቃለህ ቁጭ ብለህ። ኧረ አይሰጋም። በመስኮት የምታዩ ካላችሁ ኢንሹራንስ እያላችሁ አይቀርም። ይሄው የአዲስ ኪዳን ዋስትናችሁ። እግዚአብሔር የገባውን ኪዳን ይፈጽማል። አዎ፣ ማስረጃ ትፈልጋላችሁ? ይኸው በመስቀል ያለፈው የአዲስ ኪዳን ዋስ ነው። እንዴት እንደሚያኮራኝ ብታውቁ። ይሄን ሳስብ እንዴት እንደምወጣ ጂኒ፣ ኧረ እባክህ ሂድ ያለሱ ፕሮግራም ይሄ የኪዳን ልጅ ዋስ ያለኝ እኔ ይገርመኛል። እዚህ ሀገር የሆነ ሰውዬ ሄደህ እሰረው ምናምን ጠበቃዬ ካልመጣ አልናገርም ይላል። አታስገድደው። አንተ ምን ያህል የከበርክ ሰው ነህ። መጽሐፍ እንደሚል ታውቃላችሁ? መዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ፣ በእርሱ እርሱ ከአዳኝ ወጥመድ ያድናል፣ ከሚያስደነግጥ ነገር ይሰውራል፣ በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናል። እውነት እንደ ጋሻ በቀኝህ 1000 በግራህ 10,000 ይወድቃል። መቅሰፍት ወደ ቤትህ በእኔ ተማምኗልና ስሜን አውቋልና ይጠራኛል፣ እመልስለታለሁ፣ አድነዋለሁ፣ አከብረዋለሁ። ረዥም ዕድሜ እንደዚህ አይነት የደም ጥበቃ ውስጥ ያለ የኪዳን ልጅ ኢየሱስ ለሚሻል ኪዳን ምን ሆነ? አንሰጋም። ስንወጣ አንሰጋም። ነገ ምን ይሆናል? አንሰጋም። ለምን? ምን አለን? Already ቆመን